ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ደግሞ በሌላ ነገር ለየት ባለ ሁኔታ መጥቻለሁ። እሱ ምንድነው? ቅቤ አነጣጠር እንዴት እንደሆነ እናያለን ማለት ነው። ሁላችንም በየቤታችን ቅቤ አነጣጠር የተለያየ ነው። እንግዲህ እኔ ቤት ደግሞ እንዴት ይመስላል የሚለውን አብረን እናያለን ማለት ነው። ተከታተሉ። እዚህ ጋር አሁን ቅቤ አለን። ይኸውና እንደምታዩ አምስት እሽግ ቅቤ ጨምሬያለሁ እዚህ ጋር ማለት ነው። No salt የሚለውን ነው። ቅቤ ስትገዙ no salt የሚለውን፣ ጨው የሌለውን ነው የምትገዙት እንጂ ጨው ያለውን እንዳትገዙ ማለት ነው። እኔ ቤቴ የቆርቆሮውን አልጨምርም። እኔ just ቅቤ፣ ንጹህ ቅቤ ነው ገዝቼ ማነጥረው ማለት ነው። ልክ እንደ ሀገራችን ማለት ነው። እና አሁን እዚህ ጋር ኮሮሪማ አለ። እዚህ ጋር የተፈጨ ኮሮሪማ ነው ይሄ። እዚህ ጋር አብሽ አለን፣ እንደምታዩ አብሽ ነው ይሄ። እዚህ ጋር ጥቁር አዝሙድ አለን፣ የተፈጨ ጥቁር አዝሙድ ይሄው። እዚህ ጋር ደግሞ ኮሰረት አለን፣ ኮሰረት። እዚህ ጋር ጅንጅብል አለን፣ fresh ኡ ተቆራርጦ ማለት ነው፣ ተከትፎ። ነጭ ሽንኩርት ደግሞ እዚህ ጋር አለን ማለት ነው፣ ተከታትፎ። ከፈለጋችሁ ድቅቅ አርጋችሁ መክተፍ ትችላላችሁ። ጅንጅብልና ነጭ ሽንኩርት አብራችሁ ፍጭት አርጋችሁ መጨመር ትችላላችሁ። የፈለገ ሰው ደግሞ እንደዚህ ቁርጥ ቁርጥ ማድረግ፣ ለምን ጭፍልቅ አርገን አብረን እንትን ስናደርገው ምን ይሆናል? ለማጥለል ትንሽ ያስቸግረናል። ለዛ ለማለት ነው። እና የሚፈልግ ሰው አብሮ እንደምን በደንብ ፈጭቶ መጨመር ይችላል። እኔ ግን አልጨመርኩኝም፣ እንደዛ ቆራርጨዋለሁ። አሁን ወደ ማንጠሩ እንሂድ ማለት ነው። ቅቤ ስናነጥር አነጣጠር ላሳያችሁ። ለምን የዚህ አገር ቅቤ ቅመሙ እንደኛ አገር ቅመም አይደለም። እኛ የምንጠቀመው፣ ውጭ ሀገር የምንጠቀመው ቅቤና ቅመም በጣም ጅንጅብሎቹ ምናምን organic አይደለም እና አያሰማም። ስለማያሰማ ምንድን ነው የምናደርገው? እኛ ቅቤያችን ላይ ውሃ እየጨመርን ውሃውን እያስጨረስን ምናምን ነው የምናነጥረው ማለት ነው። አሁን ታዩኛላችሁ እንዴት እንደማነጥር እኔ። ይኸው አሁን ኮሮሪማውን እየጨመርኩት ነው። ኮሮሪማ ጨመርኩኝ። ይኸው እንደምታዩ ጅንጅብል እየጨመርኩ ነው። ጅንጅብል ጨምሬያለሁ። እዚህ ጋር ደግሞ እንደምታዩ ነጭ ሽንኩርት አለን። ይኸው ነጭ ሽንኩርት ጨምሬያለሁ። እዚህ ጋር አብሽ አለን። የተፈጨ አብሽ፣ የተፈጨ አብሽ ማለት ነው። እዚህ ጋር ጥቁር አዝሙድ አለን። ይኸው እንደምታዩ ጥቁር አዝሙድ ነው። ይኸው ጥቁር አዝሙድ ጨመርኩበት። እዚህ ጋር እንደምታዩ ኮሰረት አለን። አንድ ላይ ነው የምጨምረው። ከዛ ምንድን ነው የምናደርገው? አያችሁት? እኔ ውሃ እየጨመርኩ ነው። እንደዚህ ነው ማነጥረው እኔ። እውነቴን ነው የምላችሁ፣ በጣም አሪፍ እና ቆንጆ ቅቤ ነው የምትበሉት። ቆንጆ፣ ሞክሩት። እኔ እንደማረገው በጣም አሪፍ ነው የኔ ቅቤ፣ ሁሉ ሰው ያደንቀዋል። እኔ እንደዚህ አድርጌ ነው ማነጥረው ማለት ነው። ውሃውን ስጨርስ አሁን እንደገና ውሃ ጨምራለሁ ማለት ነው፣ እያንተከተኩኝ። እንደዛ ነው ማድረግ ያለብን። ካልሆነ እንትኑ ይሄ ኮሰረቱ ቅመሙ ምናምን ደረቁ እንዳለ ወደ ቅቤው እንዲገባልን ማለት፣ ቅቤው እንደኛ ሀገር ቅቤ አይደለም። ስለዚህ በደንብ እንዲዋሃድ፣ ውስጥ እንዲገባ ቅመሙ ውሃ እየጨመርን እያንተከተክን እየጨመርን እያንተከተክን በጣም አሪፍ ቅቤ ነው የሚሆንላችሁ። በጣም በጣም ነው የምትወዱት።
ብረት ድስታችን እንክደነው። ይኸው ሽታው ቤቱን እንዳውደው።
በደንብ እንደዚህ ችክችክ ማለት አለበት። በደንብ ቶሎ መውጣት የለበትም። ከእሳት ላይ መውረድ የለበትም። የቅቤውም ውሃ አለው። እኔም ውሃ ጨምሬበታለሁ ብዙ። አሁን ይሄ ችክችክ ማለት አለበት፣ ቅቤው ወደ ላይ እስከሚንሳፈፍ። ሽታው ብትሰሙ በጣም ነው የሚሸተው። በጣም። እኔ እርድ አልጨምርም ቅቤ ላይ። ብዙ ሰው እርድ ይጨምራል፣ እኔ አልጨምርም። አብሽ ራሱ ልክ እንደ እርድ ነው ከለሩ። ስለዚህ ቅቤ መንተክተክ አለበት ብዙ ሰዓት፣ ካልሆነ እንትን ነው ጣዕሙን የቅመሞቹን ጣዕም አይወስድም። ከዛ ውድ ሀገሬ ልጆች ሲቀዘቅዝ እዚህ ውስጥ ከተዋለው። መቼም እስከሚቀዘቅዝ ድረስ አትጠብቁኝም። ሰዓቱ ስለሚበዛ።
ነጭ አዝሙድም ይጨመራል። ግን ነጭ አዝሙድ የዚህ ሀገሩ ነጭ አዝሙድ ጣዕሙን ይቀይረዋል። የቅቤውን ሞክሬዋለሁ። ለዛ ነው የማላረገው እኔ ነጭ አዝሙድ። የዚህ ሀገር ነጭ አዝሙድ ጥሩ አይደለም ጣዕሙ።
አሁንም ሌላ ውሃ ጨምራለሁ። እንደዚህ ብቻ ውሃ እየጨመራችሁበት ትክትክ እስከሚል ድረስ ለሆነ በቃ ለአንድ 20 ደቂቃ መተክተክ አለበት በደንብ ቅመሙን እንዲዋሃድ ከቅቤው ጋር ማለት ነው። እውነቴን ነው የምላችሁ፣ የኔን ቅቤ ምርጥ ቅቤ ነው። ሁሉ ጓደኞቼ በሙሉ እንደዛ ነው ስለሚሉኝ ነው። በጣም አሪፍ ነው ቅቤው። ሰው ሁሉ ነው የሚበላ ሁሉ ቆንጆ ቅቤ ነው ቅቤሽ ከኢትዮጵያ ነው የመጣ ይሉኛል። ግን እኔ እዚሁ ነው ማነጥረው እንዲህ እያረኩኝ። ሞክሩት፣ በጣም ትወዱታላችሁ። እያማሰላችሁት ለምን ቂጡ እንዳይዝባችሁ፣ in case ነው እንጂ አይይዝም። ግን ቢሆንም ቅመሙን ይዋሃዳል ከቅቤው ጋር ብታማስሉት ቆንጆ ነው። ያው ውድና የተከበራችሁ የሀገሬ ልጆች ይሄንን ይመስላል ቅቤው። ሰዓት ብዙ እየፈጀብኝ ነው። አሁን እዚህ ጋር ላቆመው ነው እንደምታዩት። ይኸውና አሁን ይሄንን ውሃውን አስጨርሼው እኔ ላጠለው ነው ወደዚህ። ይሄንን ይመስላል የቅቤው አነጣጠር። ከወደዳችሁት እንግዲህ share፣ subscribe፣ like አድርጉኝ እና እንግዲህ መተባበራችሁ አይለየኝ። እስከ ዛሬ ድረስ የተባበራችሁን ሁሉ share፣ subscribe፣ like ላረጋችሁ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልኝ። አመሰግናለሁ። እግዚአብሔር ያክብርልኝ። እግዚአብሔር በያላችሁበት ሰላምና ፍቅር አይለያችሁ። ሀገራችንን ኢትዮጵያን እግዚአብሔር ይባርክልን፣ ይጠብቅልን።
ሰላማችሁ ብዝዝት ይበልልኝ በያላችሁበት። Bye bye ብዬ በዚህ እለያችኋለሁ። ሰላም ሁኑ።